በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢየሱስ ክርስቶስ ወዳጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ በወደደን ባፈቀረን እስከ ሞት ድረስ ሕይወቱን አሳልፎ ለሰጠን በልዑል እግዚአብሔር ስም እንደምን አላችሁ? ይህ በመካነ ሰማዕት ቅዱስ ቂርቆስ ውሉደ ብርሃን ሰንበት ትምህርት ቤት በቅዱስ ቂርቆስ አዳጊዎች ማዕከል እየተዘጋጀ የሚቀርብላችሁ መንፈሳዊ ፕሮግራም። የሰው ልጅ አምላኩ ባደለው ስጦታ ጊዜ በበጎ ምግባር እንዲኖርና በጾም በጸሎት እንዲተጋ የጊዜ ጭማሪ ተደረገለት። ይህን ስል መቼስ ስለማን እንደማወራ አውቃችኋል ብዬ አስባለሁ። ላላወቃችሁት የማወራው ስለ ወርሃ ጳጉሜ። ወርሃ ጳጉሜ በ4 ዓመት በዘመነ ዮሐንስ 6 ስትሆን በዘመነ ማቴዎስ፣ ማርቆስ፣ ሉቃስ ደግሞ 5 ትሆናለች። ወርሃ ጳጉሜ ስያሜውን ያገኘው ኤጳጉሜኔ ከሚለው የግሪክ ቃል የተገኘ ሲሆን ትርጉሙም ጭማሪ ማለት ነው። መዝሙር ቀርቦልናል፣ ተከታትለን እንመለስ።
ሁሌም ማለዳ አዲስ ነው እግዚአብሔር፣ የሚሳነውም የለም ምንም ነገር። እጹብና ድንቅ ታምር የሚሰራ ቅዱስ እግዚአብሔር ሆነ ከኛ ጋራ። ሁሌም ማለዳ አዲስ ነው እግዚአብሔር፣ የሚሳነውም የለም ምንም ነገር። እጹብና ድንቅ ታምር የሚሰራ ቅዱስ እግዚአብሔር ሆነ ከኛ ጋራ። የእኛ ክንድ ያልቻለው የእርሱ ክንድ ይችለዋል። ተራራውን ንዶ ይደለድለዋል። ግፈኞች ቢገፉንም ወደ እርሱ እንጠጋለን። በሚመቸው ክንዱ እንደገፋለን። ሁሌም ማለዳ አዲስ ነው እግዚአብሔር፣ የሚሳነውም የለም ምንም ነገር። እጹብና ድንቅ ታምር የሚሰራ ቅዱስ እግዚአብሔር ሆነ ከኛ ጋራ። ለዓይኑ እንቅልፍ የለውም ሕዝቡን ሲጠብቅ፣ ልብን ኩላሊትን ምስጢርን የሚያውቅ፣ የብርሃን ድንኳን በሰማያት ተክሎ ሲጠራን ይኖራል ኑ ወደኔ ብሎ። ሁሌም ማለዳ አዲስ ነው እግዚአብሔር፣ የሚሳነውም የለም ምንም ነገር። እጹብና ድንቅ ታምር የሚሰራ ቅዱስ እግዚአብሔር ሆነ ከኛ ጋራ። በወደደን በእርሱ ከሁሉ እንበልጣለን፣ የማይቻለውን በእርሱ እንችላለን። በኃይለ መንፈሱ ድካማችን ጠፍቶ ከፊት ያቆመናል ደግፎ አበርትቶ። ሁሌም ማለዳ አዲስ ነው እግዚአብሔር፣ የሚሳነውም የለም ምንም ነገር። እጹብና ድንቅ ታምር የሚሰራ ቅዱስ እግዚአብሔር ሆነ ከኛ ጋራ። የሚገዳደሩ ሺህ ሆነው ቢነሱ እንደ ጉም በነኑ ስንጮህ ወደ እርሱ። ለካስ ሁሉም ያልፋል እግዚአብሔር ሲነሳ፣ መጽናናት ይሰጣል ሐዘን የሚያስረሳ። ሁሌም ማለዳ አዲስ ነው እግዚአብሔር፣ የሚሳነውም የለም ምንም ነገር። እጹብና ድንቅ ታምር የሚሰራ ቅዱስ እግዚአብሔር ሆነ ከኛ ጋራ። ሁሌም ማለዳ አዲስ ነው እግዚአብሔር፣ የሚሳነውም የለም ምንም ነገር። እጹብና ድንቅ ታምር የሚሰራ ቅዱስ እግዚአብሔር ሆነ ከኛ ጋራ።
ወርሃ ጳጉሜ ካሳለፍነው ዓመት ወደ አዲሱ ዓመት፣ ከዘመነ ክረምት ወደ ጸደይ የምንሸጋገርበት ሲሆን መታሰቢያነቱም የዓለም ፍጻሜ ተደርጎ ይወሰዳል። ወርሃ ጳጉሜ ካሳለፍነው ዓመት ወደ አዲሱ ዓመት መቀበያ እንደሆነች ሁሉ ምጽዋትም ጻድቃንም አዲስቷን ምድር የሚወርሱባትና ለዘላለም እዛው የሚኖሩባት ጊዜ ማብሰሪያ ነው። አጫጭር መልእክት ይቀርብልናል። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ዛሬ የምንመለከተው በየዓመቱ ጳጉሜ 3 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያዩ መንፈሳዊ ስርዓቶች የሚከበረው የቅዱስ ሩፋኤልን በዓል ሲሆን ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት መካከል ሶስተኛው ነው። ይህም መልአክ በመጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ እንደተጻፈ ከሰባቱ ቅዱሳን መላእክት አንዱ ሩፋኤል ነኝ እንዳለ ያለማቋረጥ ፈጣሪያቸውን ቅዱስ ቅዱስ ብለው ከሚያመሰግኑ መላእክት መካከል አንዱ የሆነው ቅዱስ ሩፋኤል የቸርነትና የሰላም መልአክ ነው። ይህም መልአክ የስሙ ትርጓሜ ቸር፣ ቅን፣ መሐሪ፣ እግዚአብሔር ፈዋሽ ነው ማለት ነው። ይህም መልአክ ሰዎች ከኃጢአታቸው ቁስል ይፈወሱ ዘንድ ከእግዚአብሔር ዘንድ የተሾመ መልአክ ነው። ከሰባቱ አለቆች መካከል በሰው ቁስል ላይ የተሾመ መልአክ ሩፋኤል ነው እንዳለ በመጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ። ለቁስላቸው ፈውስን የሚሰጣቸው፣ ለማህፀናቸው ችግር ከሕማማቸው የሚፈውሳቸው፣ ለሴቶች አጽናኛቸው፣ በወሊዳቸው ጊዜ ስሙን እየጠሩ የሚማጸኑበት መልአክ ቅዱስ ሩፋኤል ነው፣ ፈታሒ ማህፀን ነውና። ይህም መልአክ ከጭንቀታቸውና ከድካማቸው ያሳርፋቸዋል። አስማንዲዮስ የተባለ ጋኔንም ከወለተ ራጉኤል ላይ አድሮ ባሎቿን እየገደለ ሲያስቸግራት አስወጥቶላታል። መጽሐፈ ጦቢት ምዕራፍ 3 ቁጥር 8 ከ17። ዳግመኛም እግዚአብሔር ቅዱስ ሩፋኤልን አዛዝኤልን እጅና እግሩን አስረ በጨለማ ውስጥ ጣለው አለው። መጽሐፈ ጦቢት ምዕራፍ 3 ቁጥር 5 እስከ 7። ዳግመኛም የጦቢትን ልጅ ጦቢያን ከተራዳው በኋላ ወደ ሰማይ በሚያርግበት ጊዜ ራሱን ከገለጠለት በኋላ የቅዱሳንን ጸሎት የሚያሳርጉ ወደ ከበረ ወደ ገነትም ወደ እግዚአብሔርም ክብር የሚያገቡ ከቅዱሳን ከከበሩ መላእክት አንዱ ሩፋኤል እኔ ነኝ ብሎ በመጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ እንደተናገረ። የቅዱስ ሩፋኤል በዓል የሚከበርባቸው ሁለት ምክንያቶች፣ የመጀመሪያው በዓለ ሲመቱ ሲሆን ሁለተኛውም ቅዳሴ ቤቱ ነው። ይህ ቀን በየዓመቱ በመጨረሻ ቀናት ላይ የሚገኝ ሲሆን በዚህችም ቀን የሚዘንበው ዝናብ አማኞች እንደ ጸበል በመጠመቅ ያለፈውን ኃጢአት ያስቀርላቸው ዘንድ በማመን እየተጠመቁ ያሳልፉታል። ከታላቁ መልአክ ከቅዱስ ሩፋኤል ረድኤት በረከት ያካፍለን። ዘመኑን የሰላም የጤና የመተሳሰብ ያድርግልን። ወስብሐት ለእግዚአብሔር።
ሌላው ጳጉሜ የሚታወሰው ለቅዱስ ሩፋኤል ዓመታዊ በዓል ሲሆን ይህም ጳጉሜ 3 የሚታወስ ይሆናል። በዚህች ዕለት ሰማያት የሚከፈቱበት ቀን በመሆኗ በክርስቲያን ዘንድ የተከበረች ዕለት ሆና ትቆጠራለች። ስንቶቻችን ነን ጳጉሜ የፈቃድ ጾም እንዳላት የምናውቀው? መልካም። ጾሙም ጾመ ዮዲት ሲባል ዮዲት በናቡከደነጾር ዘመነ መንግስት ትኖር የነበረች በንጽህናና በሕገ እግዚአብሔር ተጠብቃ የምትኖር ሴት ነበረች። ታኔት ይቀርብልናል። ተከታትለን እንመለስ።
ሄኖክ፣ ሄኖክ፣ ያንተ ጸሎት ደግሞ ያልከው። ቆይ እሺ፣ የት ነው ያደረኩት?
እንዴት አደርሽ?
ደህና። አሁን ጸሎትን ከጨረስኩ ወረቀት ይፈልግልኝ። ያስቀመጥኩበት አጥቼው እኮ ነው።
ማታ ስትሰሪ የነበረው ነው?
አዎ እሱ ነው እኮ ማታ ይፈልግልኝ።
ቦርሳሽ እኮ ስከች ነበር።
መቼ ከተትኩት? የለም።
ይኸው አለ።
ተመስገን።
ጸሎት ብታደርጊ እኮ እንደዚህ ልብሽ አይጠፋም።
በምን ጊዜ ትምህርት ቤት መሄድ አለብኝ።
ይህን ካሰብሽበት በጠዋት መነሳት ነው።
አሁንማ ዓመት አለቀ። ቀጣይ ዓመት በጊዜ እየተነሳሁ ጸለዩ።
እንዴት አደራችሁ ልጆቼ?
እንዴት አደርሽ እማዬ?
ቁርስ ምን ልስራላችሁ?
ለእኔ እንቁላል ይሁንልኝ።
ይህ የምን ቁርስ ነው? ጾም አይደለ እንዴ?
እኔ የምለው ጭራሽ ሰው የማይጾመው አንተ ብቻህን የምትጾመው ጾም ከየት አመጣ?
አስተማሪዎች እንኳን አይጾሙትም እኮ።
እማዬ ጳጉሜን በጾም በጸሎት በንስሐ እግዚአብሔርን የምንማጸንበት ነው። ደግሞ ይህንን ዓመት ስላስጨረሰ የምናመሰግንበት፣ ቀጣዩን ዓመት ደግሞ የተባረከ ያደርግልን ዘንድ ያው እግዚአብሔርን የምንማጸንበት እንደሆነ መምህራኖቻችን ነግረውናል።
እና ጳጉሜን ይጾማል እያልክ ነው?
አዎ እማዬ፣ እኔ እንደ ፈጣሪ ፍቃድ ለመጾም አስቤያለሁ። እናንተስ?
ዓመቱን ሙሉ ሳንጾም አሁን ምን ያደርግልናል? ባይሆን ከቀጣይ ዓመት ጀምረን ያሉትን ጾሞች በደንብ እንጾማለን። አይደለም አይ?
አዎ የኔ ልጅ ልክ ነሽ። ከቀጣይ ዓመት ጀምሮ በደንብ እንጾማለን። ነገር ግን ለአንተም አሁን ቁርስ ልስራልህና ብላ።
ምግብ እየበላህ አይደለም፣ ከስተሃል እኮ።
እማዬ እኔ በአቅሜ ልክ ለመጾም አስቤያለሁ። በቃ እባክህ ብላ አትበይ።
እሱን ታዩ እማዬ፣ ለእኔ ስሪልኝ። እሱ እንግዳው ከደረቀ ደረቀ ነው።
እንደምን አደራችሁ? ሰዓት ረፍዶ የሚቀሰቅሰኝ ሰው ይጥፋ።
እኔ የምለው ግዛው፣ ምን አለ ይሄ ማታ ማታ የምትጠጣውን መጠጥ ብትቀንስ፣ ልጆቹ ካንተ ምን ይማራሉ?
ሂሩት የሙች ከአዲሱ ዓመት ጀምሮ መጠጥ የሚባል የደረሰበትም አልደርስም።
ከአሁኑ ያልቀነስከውን በምን ታምር ነው በአንድ ቀን የምታቆመው?
ምን ሆነሽ ነው ሂሩት? ግብዣ እኮ ነው። ግብዣ ደግሞ ታውቂያለሽ አይናቅም። ሰው ማስቀየም እኮ ነው የሚመስለው።
አባዬ ለራሳችሁ የት ራሳችሁ ናችሁ የምትወስኑት። ምንም ነገር ከማድረጋችሁ በፊት አስባችሁ አድርጉ እያልክ ያሳደግከን አንተ አይደለ እንዴ?
እሱስ ልክ ነሽ። ይቅር በሉኝ። እሺ ይቅር በሉኝ።
ይቅር ብለናል አባዬ። ሜላትም ቢሆን እኮ ቀጣይ ዓመት የምትሰራቸውን ስራዎች በሙሉ ትታ ከዛሬ ጀምሮ ከኛ ጋር ነች።
ልክ ብለሃል ወንድሜ። እኔም እማዬን ቁርስ አንበላም። ቀጣይ ዓመት ተስተካክዬ ካልተቀበልኩት እንዴት በመንፈስ እህቴ የበረታውን የጠነከርኩ እሆናለሁ?
እንዴት አደራችሁ ቤቶች?
እግዚአብሔር ይመስገን ለምለም።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በዚሁ ሰልፍ እኮ ሰላም ልበልሽ ብዬ ነው።
ሄኖኬ ሜላቴ አላችሁ እንዴ? ነው ሰላም
ሰላም በላት፣ ተነሳ፣ ሰላም በላት።
እንዴት ናችሁ? እግዚአብሔር ይመስገን።
ምን እግር ጣለሽ? ለምን
ወይ አልሰማችሁም?
ምን ሆኖ?
ጋሽ ከበደ እኮ አረፉ።
የአብርሃም
እዚያ እስኪ እንደው በዚያውም ለሂሩቴ ልንገራት ብዬ እኮ ነው።
እንደው በስመ አብ ወወልድ፣ ምን አጋጠማቸው? መቼ አረፉ?
ትላንትና ሌሊት ላይ ነው።
እንዴ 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 እንዴ! ትናንት እኮ በሬ ታጋዛኛለህ እንዳጠፋ ብለውኝ ነበር።
አረ እኔም አይቻቸው ነበር።
አይ
ሆይ ምን ነካቸው?
ሰው መሆን ከንቱ። እኛን የመሰሉ መካሪ አስታራቂ አባት በጣም ነው የሚያሳዝኑት። አይ
በጣም
ነፍሳችሁን ይማርና። ትናንት እኮ መጽሐፍ ቅዱሳችሁ ሰጥቶኝ ነበር።
ምን መጽሐፍ ቅዱስ?
አይ እኔ እስካሁን ተጠቅሜበታለሁ። አሁን እኔ ስለደከመ አንተ ተጠቀምበት ብሎ ሰጥቶኝ።
እማዬ እኔ ልሄድ እቸኩላለሁ።
ቻው። እሺ በይ፣ መልካም ቀን።
ከበደ ታውቋቸው ነው እንጂ የሚሆነው። በይ እንጂ ሩቴ እንዳይረፍድብን። ኧረ ጣል አድርገሽበት።
ለቤተሰቡ ግን ከባድ ነው። አዲሱን ዓመት ያለ አባት መሳተፍ።
አይ ልጄ ከባዱ ስለሳቸው ነው። ቤተ ክርስቲያን ሲመላለሱ ቆይተው አንድ ቀን እንኳን ስጋ ወደሙን ሳይቀበሉ ማረፋቸው ከዚህች ምድር መለየታቸው ነው ከባዱ ነገር። ከዚህ በላይ ምን ከባድ ነገር አለ ብለን
እኛ ያለን አይደለ እንዴ? ገና ለገና ብዙ ዓመት እንኖራለን ብለን በኃጢአት ተዘፍቀን ንስሐ ሳንገባ ያለ ነው።
እሱስ ልክ ነሽ።
ታዲያ እማዬ ከዚህ በላይ የሚያስተምር ምን ነገር አለ? እናንተ ስለምን ሳገቡ?
ሁላችሁም ትክክል ተናግራል። ሁላችንም ነገ መኖራችንን ሳናውቅ ብዙ እናቅዳለን። መቼ ግን ወደ አምላካችን እንደምንሄድ አናውቅም። በዚያ መሀል ንስሐ ሳንገባ እስከነ ኃጢአታችን ወደ ፈጣሪያችን።
ልክ ነህ የኔ ልጅ። እኛም በዚህ 3 ቀን ውስጥ ተዘጋጅተን ንስሐ አባታችንን እናናገራቸዋለን። አይደለም እንዴ ግዛው?
አዎ አዎ፣ ልክ ብለሻል። ከዚህ በላይ ምን አለ? በይ ለምለምንም ቢሆን አናስረፍድባት። ተነሽ እንጂ።
ቆይ ጠብቁኝ፣ እኔም እስከ ጓደኛዬ ቤት ድረስ አብረን
ናቡከደነጾርና ሆሎፎርኒስ እስራኤላውያንን ለማስጨነቅና ለማጋት በመጡ ጊዜ እስራኤላውያን በዖዝያን አማካኝነት ለ5 ቀን በትዕግስት ይጾሙና ይጸልዩ ዘንድ አለበዚያ እጃቸውን ለጠላት እንደሚሰጡ ተመካከሩ። በዚህ ጊዜ ዮዲት አምላኳን የምትፈራ ቀናኢ ሴት ነበረችና ምክክራቸውን ሰምታ እግዚአብሔር ያድናል አትሉም ብላ ገሰጸቻቸው። መዝሙር ቀርብልናል፣ ተከታትለን እንመለስ።
በዚህም ጊዜ ዮዲት ማቅ ለብሳ አመድ ነስንሳ ድንጋይ ተንተርሳ ሱባኤን ገባች። እግዚአብሔርም በሰጣት ጥበብ እስራኤላውያንን ከናቡከደነጾር ጦር ታደገች። ለዚህም ነው መታሰቢያነቱ የዮዲት ጾም የተባለው። ከተማርነው እናካፍላችሁ ቀርበናል። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ የምንማማረው ሀልዎተ እግዚአብሔር ነው። በመጀመሪያ እግዚአብሔር ስንል ድንቅ፣ ረቂቅ፣ ኃያል፣ ንጹሕ አምላክ ማለት ነው። እግዚአብሔር አኗኗር እንዴት ነው ስንል ከእስከ የምንለው አይደለም። አልፋና ኦሜጋ ረቂቅ የሆነ አምላክ ነው። የእግዚአብሔር መኖር በምን በምን ይገለጣል ስንል በስነ ፍጥረቱ፣ በሕሊና ምስክርነት፣ የሰው ልጅ ዝንባሌ፣ የእግዚአብሔር መግቦት እንዲሁም ደግሞ የእግዚአብሔር መንፈስ ቅዱስ ነው። ሌላኛው ርዕሳችን ደግሞ እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ነው ስንል ከእስከ የምንለው በቦታ የምንገድበው አይደለም። አስማተ እግዚአብሔር ወይም ደግሞ የአምላክ ስሞች የአምላክ ስም ሲወጣ ባህሪውን ወይም ደግሞ ግብሩን አይተን አይደለም፣ ቅድስናውን ነው እንጂ። ለዚህ ማስረጃ ደግሞ ሕዝቅኤል 39 ከቁጥር 7 ነው። የእግዚአብሔር ስሞች በምን በምን ቦታ መጠራት እንደሌለበት እናያለን። አንደኛ በመሐላ ጊዜ፣ በመቀጠል ደግሞ በባዕድ አምልኮ እንዲሁም ደግሞ በስድብ ጊዜ በእነዚህ ነገሮች ወይም ደግሞ በተለያዩ ጊዜ የእግዚአብሔርን ስም መጠቀም የለብንም። የመጨረሻው ርዕሳችን የሚሆነው ደግሞ የእግዚአብሔር ስሞች ስንል እግዚአብሔር በአጠቃላይ የዓለም ሁሉ ጌታ ማለት ነው። ሌላኛው ደግሞ አዶናይ ማለት ጌታ ማለት ነው። ያህዌ ቃሉ የዕብራይስጥ ሲሆን ኃያል ልዑል አምላክ ማለት ነው። ሌላኛውና የመጨረሻው የሚሆነው ደግሞ ኤልሻዳይ። ኤልሻዳይ ስንል ሁሉን ቻይ ማለት ነው። ወስብሐት ለእግዚአብሔር።
ሌላው ጳጉሜ ለአዲሱ ዓመት የምናቅድበትና በእቅዳችን መሰረት እንድንገኝ እግዚአብሔርን የምንለምንበት የምንማጸንበት። የዛሬው ፕሮግራም ይህን ይመስል ነበር። በቀጣይ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።